በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንክሳር። እንኳን ለነቢዩ ቅዱስ ዮናስ እና ለእናታችን ቅድስት አውፎሚያ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። ቅዱስ ዮናስ ነቢይ። በቤተ ክርስቲያን አስተምሮ ከ12ቱ ደቂቀ ነቢያት አንዱ የሆነው ቅዱስ ዮናስ ከክርስቶስ ልደት 800 ዓመት በፊት እንደነበረ ይታመናል። ሊቃውንት እንዳስተማሩን ደግሞ እናቱ ቅዱስ ኤልያስን የመገበችው የሰራጵታዋ መበለት ናት። ቅዱስ ዮናስ ገና ሕፃን ሳለ በእስራኤል ምድር ዝናብ ለ3 ዓመታት ከ6 ወራት ተከልክሎ ነበር። ይህንንም ያደረገው ደጉ ነቢይ ቅዱስ ኤልያስ ለአምልኮተ እግዚአብሔር ቀንቶ ነው። በወቅቱ ኤልያስ በሰራጵታ ሳለ ሕፃኑ ዮናስ ታሞ ሞተ። ልጇ የሞተባት መበለትም ኤልያስን ለመነችው። ኤልያስም ወደ ፈጣሪው ማልዶ ሕፃኑን ዮናስን ከሞት አስነስቶታል። ትንሽ ከፍ ባለ ጊዜም ከጓደኞቹ ማለትም ከነቢያት አብድዩና ኤልሳ ጋር ሆነው ታላቁን ነቢይ ቅዱስ ኤልያስን ተከትለውታል። ኤልያስ ካረገ በኋላ ሁሉም በተሰጣቸው አገልግሎት ተሰማርተዋል። ቅዱስ ዮናስን እግዚአብሔር ወደ ነነዌ ሄደህ ንስሐ ስበክ አለው። ዮናስ ግን የፈጣሪውን መሐሪነት ጠንቅቆ ያውቃልና አልሄድም አለ። እግዚአብሔር እየደጋገመ እንዲሄድ ሲነግረው ነቢዩ እንዲህ የሚበዘብዘኝ ከፊቱ ብቀመጥ አይደል ብሎ ሊኮበልል ወጣ። ነገር ግን አልቀናውም። በእርሱ ምክንያት ማዕበል ተነሳ፣ ሕዝቡም ሊያልቁ ሆነ። ከእንቅልፉ የነቃው ዮናስ ከመርከቡ ላሉት አሕዛብ አምልኮተ እግዚአብሔርን ሰብኮላቸው በእርሱ ጠያቂነት ሐምሌ 15 ቀን ወደ ባሕር ጥለውታል። ዓሣ አንበሪም ተቀብሎታል። በግዙፉ ዓሣ ውስጥም ያለ እንቅልፍ በጾምና በጸሎት በምስጋና ለ3 ቀን ቆይቷል። ሙስና ሳያገኘውም በዚህች ቀን ዓሣ አንበሪው ነነዌ ዳር ላይ ተፍተውታል። ቅዱስ ዮናስ እግዚአብሔር እንዳዘዘው እስከ 3 ቀን ድረስ ነነዌ ትገለበጣለች ዮናስ ምዕራፍ 3 ቁጥር 4 ብሎ አሰምቶ ሰበከ። የነነዌ ሰዎችም በስብከተ ዮናስ አምነው ንስሐ ገብተው ድነዋል። በዚህም ጌታችን በወንጌል ላይ አመስግኗቸዋል። ቅዱስ ዮናስ መኮብለሉ በአዲስ ኪዳን ለሚደረገው ምስጢረ ትንሣኤ ጥላ ወይም ምሳሌ ነውና ይደነቃል። የማቴዎስ ወንጌል ምዕራፍ 12 ቁጥር 38። ነቢዩ ግን በተረፈ ሕይወቱ ሕዝቡን ሲያስተምር ፈጣሪውን ሲያገለግል ኑሮ በመልካም ሽምግልና አርፏል። ቅድስት አውፎሚያ ሰማዕት። እናታችን ቅድስት አውፎሚያ በ3ኛው መቶ ክፍለ ዘመን ከነበሩ ወጣት ክርስቲያኖች አንዷ ናት። ገና ከልጅነቷ ልቧ በፍቅረ ክርስቶስ የተነደፈ ነበር። በዚህም ምክንያት ራሷን በጾምና በጸሎት ወስና ትኖር ነበር። ዕድሜዋ ገና በአስራዎቹ ቢሆንም በመንኖ ጥሪት መኖር ምርጫዋ ነበር። ሊቃውንተ አበው ከሰማዕትነቷ ደርበው ጻድቅት አውፎሚያ እያሉም ይጠሯታል። አንድ ቀን ግን መንገድ ወጥታ ነበርና ክርስቲያኖች ሲሰቃዩ ተመለከተች። ምንም ጥፋት ሳይገኝባቸው ክርስቶስን ስላመለኩ ብቻ የሞት በቃ ተፈርዶባቸው ሊገደሉ እየተወሰዱ ነበር። አሕዛብ ግብራቸው የአውሬ ነውና ርኅራሄ የላቸውም። ሰማዕታቱ ደማቸው በየመንገዱ እየፈሰሰ ጥቁር ሰንሰለት በአንገታቸው በእጃቸውና በእግራቸው ላይ አድርገው ይጎትቷቸው ነበር። ቅድስት አውፎሚያ የተደረገውን ሁሉ ተመልክታ አምርራ አለቀሰች። ፈጠን ብላም ወደ መኮንኑ ቀርባ ገሰጸችው። አንተ አእምሮ የጎደለ እንዴት ክርስቲያኖችን እንዲህ ታሰቃያለህ? አምላካቸው ጌታ ኢየሱስ ክርስቶስ ታጋሽ ባይሆን ኖሮ በቅጽበት ከገጸ ምድር ባጠፋ ነበር አለችው። በድፍረቷ የተገረመው መኮንኑ አንቺስ ማንን ታመልኪያለሽ ሲል ጠየቃት። እርሷም ሰማይና ምድርን የፈጠረውን ስለ እኛ ሲል በቀራንዮ አምባ የተሰዋውን ኢየሱስ ክርስቶስን አመልካለሁ ስትል መለሰችለት። በዚያች ሰዓት የመኮንኑ ቁጣ በቅድስቲቷ ላይ ነደደ። ነገር ግን ቁጣውን ከቁም ነገር አልቆጠረችውምና እንዲያሰቃዩአት አዘዘ። ወታደሮቹ ሥጋዋን በብዙ አሰቃዩ። ብላቴናዋ አውፎምያ ግን ጽንዕት ናትና አልቻሏትም። በመጨረሻ በእሳት ተቃጥላ ትሞት ዘንድ ተፈረደባት። እሳቱ ከመሬት ከፍ ባለ ጊዜ ወደ እሳቱ ውስጥ ወረወሯት። በእሳቱ መካከል ቆማ ለረጅም ጊዜ ጸለየች። ከዚያም ነፍሷን አሳልፋ ሰጠች። ምዕመናን በክብር ገንዘው ቀብረውታል። አምላካችን ከነቢዩና ከሰማዕቷ ወዳጆቹ በረከትን ይክፈለን፣ አሜን። ሐምሌ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮናስ ነቢይ ከዓሣ አንበሪ ሆድ የወጣበት፣ ቅድስት አውፎምያ ጻድቅትና ሰማዕት፣ ቅዱስ ዮስጦስ ሰማዕት ታላቁ፣ ቅዱስ ዘካርያስ። ወርኃዊ በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ወይም ቀዳሜ ሰማዕት፣ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ቅዱሳን አበው መክሲሚዮስ እና ዱማቴዎስ፣ አባ ገሪማ ዘመደራ፣ አባ ጴላሞን ፈላሲ፣ አባ ለትጹን የዋህ፣ ቅዱስ ኤጲፋንዮስ ሊቅ ወይም ዘደሴተ ቆጵሮስ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና፣ መምህር ሆይ፣ ካንተ ምልክት እንድናይ እንወዳለን አሉት። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ፣ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 38። ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን። የቅዱሳንን ዜና ታሪክ እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ ወይም መጽሐፈ ምስጢር። ወስብሐት ለእግዚአብሔር።